ሰላም ሰላም የሜሉ ቤተሰቦች እንዴት ናችሁ? ደህና ናችሁ ያለው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ መንትዮቹ ተሞሽረዋል። እንግዲህ በተለያየ ቦታ interview ሲሰጡ አይተናቸዋል ማለት ነው። ሁለቱም ሴቶች መንታ ናቸው። ውልደታቸው በሻሸመኔ ሲሆን እንግዲህ በተለያየ ዩኒቨርሲቲዎች ገብተው ተምረው የሕክምና ሙያ ላይ ይገኛሉ ማለት ነው። እንግዲህ እዚህ ላይ የሚገርመው እንግዲህ ባሎቻቸውም ዶክተር ባለሙያ ናቸው። ያው ከሙያቸው የራቀ አይደለም ማለት ነው። በብዙ ነገር ያግዟቸዋል። አንድ ሙያ ስትሆኑ ደግሞ ትተጋገዛላችሁ። ሌላ ሙያ ላይ ስትሆኑ ደግሞ ሀሳብ ሰጪ የምትሆኑበት ነገር ነው ያለው። እኔ አሁን በጣም እየሰጋሁት ነገር ባሎቻቸው አንድ ሰው ሁለት ሚስት ኖረው ማለት ነው። ማለት እስቲ አሁን ሁለቱም ተመሳሳይ ናቸው። እኔ መለየት አልችልም። ባሎቻቸው እንዴት ሊለዩዋቸው ይችላል? ሚስት ብቻ ነች። አሁን አንዷ ቦታ የአንዷን ቦታ መሸፈን፣ ስራ ቦታ ራሱ ለታካሚዎቻቸውን፣ ጓደኞቻቸውን የሚለብሱትም የጫማ ቁጥር፣ ልብሶቻቸው everything ተመሳሳይ ነው። ነገር ግን ትዳር መጣና እንዲህ ለያያቸው። ብዙ ጊዜ እንደዚህ አይነት ነገር ላይ የትኛው መንታም ባትሆኑ ቤተሰብ አካል ላይ ስትሆኑ አንለያይም፣ ከእነሱ ተለይተን መኖር አንችልም ምናምን ነገር ይባላል እና ሞት የሚባል ነገር አለ አንደኛ። ሁለተኛ ደግሞ በትዳር ሊሆን ይችላል፣ በስራ አጋጣሚ ሊሆን ይችላል። ከቤተሰብ ርቃችሁ የምትሄዱበት ነገር ይመጣል። ይሄ ተነሱ ተለይቼ መኖር አልችልም የሚለውን ነገር ቢነሳ ደጉ ጊዜ መጣና ባል እንግዲህ ወሰዳቸው። ደስ የሚለው ሁለቱም እንግዲህ በአንድ ቀን ነው የሰርጋቸው ቀን የሆነው። በሸራተን አዲስ ነው እንግዲህ የሰርግ ፕሮግራማቸውን ያካሄዱት። እንግዲህ በተለያየ ፎቶቻቸውን ታያላችሁ ብዬ አስባለሁ። Social media ላይ ዛሬ አጨናንቀውታል። ውዝዋዜም የተካሄደበት ነው። ቬሎቸውም ሁሉ ነገር ተመሳሳይ ነበር እና ባሎቻቸው ብቻ ትንሽ ይለያሉ። ባሎቻቸው ግን እንዴት ምርጫችን አንድ ነው ካሉ አንዱ አጠር አንዱ ረጀም አለ። በዛ ላይ ደግሞ ሽማግሌ ናቸው፣ ሽማግሌ ናቸው፣ ገርጀፍ ያሉ ናቸው ነው የሚባለው። እንግዲህ ብዙ የሚያመሳስላቸው ነገር አለ። Even እንኳን የትምህርት ውጤታቸው ተመሳሳይ፣ የትምህርት አይነታቸው ተመሳሳይ፣ ቁመታቸው፣ ክብደታቸው፣ ድምጻቸው፣ የትምህርት ውጤታቸው እንዲሁም ደግሞ ስሜታቸው አንድ አይነት ነው። አንዷ ስትታመም የአንዷም ስሜት ይሰማታል ማለት ነው። ፍላጎታቸው ተመሳሳይ ነው። እንዲሁም ደግሞ የጫማ ቁጥራቸው የሚያመሳስላቸው ነገር ነው። እንግዲህ የትዳር አጋሮቻቸው የሁለቱም ዶክተር መሆናቸው ሌላ መለያ ነገር ሆኖ ታስቧል ማለት ነው። እዚህ ላይ እንግዲህ ዶክተር ቃል ኪዳን ጌታቸውና ዶክተር ኢየሩሳሌም ጌታቸው በአንድ ቀን ነው የተሞሸሩት። እንግዲህ ይህ ነገር እንደ ታሪክም እንደ ለልጆቻቸው እንደ በተለይ ደግሞ እንደዚህ አይነት ሲሆን ቤተሰቡ በጣም ሰፊ ነው የሚሆነው። መንትዮች ሲሆኑ አንድ አካባቢ ይሆናሉ። Even እኔ ሲወልዱ ራሱ መንታ ሊወልዱ ይችላል። መንታ ሊወልዱ ስለሚችሉ እንግዲህ ገራሚ ነው። እንግዲህ መልካም የጋብቻ ስነ ስርዓት፣ መልካም ጊዜ፣ መልካም ሁሉ ተመኝተናል። እኛ ያላገባችሁ አግቡ፣ ያገባችሁ ተፋቱ፣ ለመጣበስ ያልጠበሳችሁ ጥበሱ። ምንድነው የሚባለው? ተጀናጅ ተፋቱና አዳዲስ ባል አግቡ። እና ማግባትም ምንም አትፈልጉ ደግሞ ብቻችሁን ኑሩ። ስራችሁን ትዳራችሁ አድርጋችሁ ኑሩ። ምክር ነው፣ ምክር ትጠላላችሁ። እና በነገራችሁ ላይ ውዶቼ እንግዲህ ጠፋ ጠፋ እያልኩ እየመጣው ነው። ለዛ ነው ብዬ አስባለሁ።
ውድ ቤተሰቦቼ እንግዲህ ለዛሬ የነበረን ፕሮግራም እዚህ ጋር ያበቃል። እኔ ከወዲሁ ተሰናበትኳቸው። ፎቶአችሁን እያያችሁ ተጋበዙ። ሁላችሁም እንግዲህ ቀደም ሲል ያካፈልኳችሁ እንደ መረጃም እንደ entertain ታደርጉታላችሁ ብዬ አስባለሁ። ምክንያቱም መንትዮች ናችሁ። እስቲ መንትዮች ይህን አላችሁ መንትዮች እስቲ ኮምቱ። መንትዮች በተለይ ደግሞ እኔ አንድ ገጠመኝ አውቃለሁና ሁለት መንትያሞች ናቸው። አንደኛዋ ዲላ ትኖራለች። ዲላ የሚባል አካባቢ ነው፣ በትዳር ነው የመጣችው። አንደኛዋ ደግሞ እዛው የተወለዱበት አካባቢ ነው ያለችው እና በትዳር ነው ወደዚህ የመጣችው። ምንድነው የተከሰተው? ያችኛዋ እዛ መኖር አልቻለችም፣ እችም እዚህ መኖር አልቻለችም፣ ትዳሯን መምራት አልቻለችም። ምንድነው ቀጥታ የሆነው? ያቺ የምትኖረው ኑሮ ሁሉ ነገር everything ሁሉንም ነገር ትታ ወዴት ነው የመጣችው? ወደ ዲላ መጣች። እና ዲላ መጥተው ተመሳሳይ ናቸው፣ ምንም አትለዩዋቸውም። ከዛ በአንድ አጋጣሚ አንድ የስራ ቦታ ሁለታችንም ተቀጥረን እንሰራ ነበር እና አንዷ ለእኔ ጓደኛ ሆነችኝ ማለት ነው። እና ቀደም ሲል እኔ ከቤተሰቡ ጋር በደንብ ቅርርብ ስለነበረኝ ከልጅቷ መግባባት ብዙም አላቃተኝም ማለት ነው። እና best ሆነን በጣም ጓደኛ ሆነን በጣም የሚገርመኝ ነገር በቃ ሁኔታው መንታ ስትሆኑ የሚሰማችሁ ያስተሳሰባችሁ ብዙ ሰው አይለያቸውም እንዲህ ሲሄዱ እና even ራሱ የሆነ ፀጉራቸው ራሱ የሆነ ለየት ያለ አበቃቀል ነው። እስከ ማጀራታቸው ነው ሁለቱም እስከ ማጀራት እና በጣም የሚገርመኝ ነገር ነው ሁሌ እና አንደኛው አንዷን ጥላ መሄድ መቀመጥ አትችልም እና እህቷ ጋር ትኖር ነበረ። መንትያ ናቸው። እኔ እንደውም እንደ ልብስ ያው ተመሳሳይ ስለማይለበስ ያው በልብስ ትለያላችሁ እንጂ እና በሰውነት እንትናቸው ይለይ ነበር። የእነሱ ደግሞ መጀመሪያ ላይ ግን ሁለቱም አትለዩዋቸውም፣ እኩል ነበር ሰውነታቸው። ያችኛዋ በህመም በምናምን ነገር ታናሽ ያው ቀድ በኋላ ላይ የተወለደችው እንደዛ ሆነ። ወደ አዲስ አበባ መጡ። አዲስ አበባ ደግሞ አጋጣሚ የሚገርማችሁ እኔ ስራዬን እንትን ብዬ ወደ አዲስ አበባ ገባሁ። አዲስ አበባ በምሰራ ሰዓት እነሱም አጋጣሚ ቀይረው ወደ አዲስ አበባ ገቡ ማለት ነው። አዲስ አበባም ጓደኝነታችን ቀጠለ ማለት ነው እና በጣም ነው የምወዳት። በዚህ አጋጣሚ ግን እኔ በመካከል ወደ ስደት መጣሁ። ወደ ስደት መጣሁ። እዛ ጋር እንትናችን ጓደኝነታችን እንትን አለ ማለት ነው። ያው ስደት ላይ ስትሆኑ ትራራቃላችሁ፣ የስልክ ብቻ ሆነና እንግዲህ አገባች። አገብታ ከ1 አመት እና 2 አመት አካባቢ ስትወልድ በጣም ታማ ነበረ። ከዛ እንዲሁ እያለች እያለች ስትኖር አጋጣሚ ይቺ እንደ ታናሽ የምትታየው መንታ ማለት ነው እና ሞተች። ስትሞት የእውነቴን ነው የምላችሁ ለአንደኛዋ በጣም ከባድ ነበረ። የእውነት ከባድ even አይደለም ለእሷ ለእኛ በጣም ከባድ ነበረ። እውነት እኔ በጣም መወዳት ናት። በቃ የሆነ አላቅም ጓደኛ ሆናችሁ በተለይ ደግሞ እኛ ጓደኛ ሆነን ጓደኛችን ሲሞትብን ምን አይነት reflect እንደምናደርግ በዛው አስቡት። አላቅም ትዳር ይዛ ገና አዲስ ሙሽራ ናት። ገና አንድ ልጅ ነው የወለደችው እና እርጉዝ ሆና ነበር የተሰረገችው። በጣም ይገርም ነበረ እና ያንን ሳስብ መንትዮች አሁን አንዷ በህይወት ብታጣ ምን ያህል ጓደኛ ሌላ ራሱ አይኖራቸውም እና የመሸከም አቅማቸው ምን ያህል ነው የሚለውን ነገር አስባለሁ ሁሌም ማለት ነው። እና እስቲ እናንተ ገጠመኝ መንትዮች ላይ ያያችሁትን ነገር ካለ፣ እኔ የራሴ ጓደኛ መንትያ ስለነበረች ያንን ስሜት በደንብ አውቀዋለሁ። ለአንዷ ለአንዷ የሚከብደውን ነገር ማለት ነው። አይደለም በአንድ ጊዜ ተወልዳችሁ ቀርታችሁ እስቲ በእህትና በወንድም መካከል ያለው ነገር ራሱ እንደዛ ነው ብዬ አስባለሁ።